አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ አርብ ሰኔ 14 ቀን ከመሸ የተሰሙ ጉዳዮች የሚደመጡበት ዜናዎቻችን እንሆ ተጀመሩ። በቅድሚያ አበይት ነጥቦችን እናሰማችሁ። ወጣቱ የኢትዮጵያ ማዕከላዊ ባንክ ገዢ 4 ኪሎ ላይ ጥርሳቸውን ነክሰዋል። የቢሊየን ብር ብድርን ለማስቀረት ያቀደው ሕግ ወደ ፓርላማ ገብቷል። ዝርዝሩን እንመለስበታለን። ከወደ ሳውዲ አረቢያ የሀጅ ተጓዦች አሳዛኝ መረጃ ተሰምቷል። ጉዳዩ የዜናችን አካል ነው። ከዚህ ውጭ ከሰሞኑ ዲያስፖራውን ያስቆጣው ሕግን በተመለከተ መንግስት ምላሽ ሰጥቷል። የዶላሩ ጥብቅ ቁጥጥርም በዝርዝር የሚዳሰስ ይሆናል። ፌዴራል ፖሊስ ህዳሴ ግድብ ላይ ለማከናወን ያቀደው ጉዳይም በዝርዝር እንመለከታለን። እንደተለመደው እየሰማችሁ እንድትቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳያችን እናምራ። ጀነራል አበባው ታደሰ በአዲስ አበባ የመሩት ስብሰባ ላይ ምን ነጥቦች ተነሱ የሚለው ጉዳይ በተለያዩ የመረጃ ምንጮች አማካይነት እየተራገበ ይገኛል። በርካታ ሰዓታት ወስዷል የተባለው የጦር ጀነራሎች የመሩት ስብሰባ በመዲናችን አዲስ አበባ ታዋቂ ባለሀብቶች ጭምር የተሳተፉበት ነው ተብሏል። ለጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰና የስብሰባው መሪዎች ቀርበዋል ከተባሉ ጥያቄዎች መካከል አንዱ በአዲስ አበባ የአማራ ተወላጆች ላይ ተፈጸሙ የተባሉ በደሎች ይገኝበታል። በክልሉ ግጭቱ በይፋ ሲጀመርና ኮማንድ ፖስት ሲታወጅ አዲስ አበባ ከተራ ሎተሪ አዟሪ ጀምሮ እስከ ትልልቅ ሰዎች ድረስ ተሳደዋል፣ ታፍነዋል፣ ታስረዋል። ይህ ወንጀል ነበር ማለታቸው ነው የተሰማው። ጦርነቱ ሲጀመር ፖለቲከኞቹ ሲናገሩ የነበሩት ጉዳይ ትክክል ያልነበረና ሕዝብን ያስቆጣ የተፈጠረውን ችግርም ያባባሰ ነበር በማለት እነኚህ ሹማምንቶች ሊጠየቁ ይገባል ብለዋል። ሌላ አንድ እውቅ የግዙፍ ኩባንያ መሪና በዚህ ዘገባ ማረጋገጫ እስካልተገኘ ድረስ ስማቸውን ለመጥቀስ ያልፈለግናቸው ሰው በበኩላቸው ዛሬ እዚህ እኛ ጋር የመጣችሁት መፍትሄ ፍለጋ ይመስላል። ከዚህ ቀደም የሄዳችሁበት መንገድ ላይ ስህተት እንዳለ ያሳያል። እናም በጦርነት በማህበራዊና ኢኮኖሚያዊ ቀውስ ውስጥ የሚገኘውን ህዝብ በቅድሚያ ወደ ሰላም መልሱት ማለታቸው ነው የተነገረው። መፍትሄ እንዲመጣ ከተፈለገ የትግራይ ተዋጊዎች እውቅ ሰዎች ከእስር እንደተፈቱት ሁሉ አሁንም ከጦርነቱ ጋር በተያያዘ የታሰሩ ሰዎች እንዲፈቱ በማለት ጠይቋል ነው የተባለው። የአማራ ፋኖ ታጣቂዎችን የሚያነጋግር ኮሚቴ እንዲዋቀር፣ ከአዲስ አበባ ጋር የተሰናሰለ የባህር ዳር ከተማ ሰላም ኮንፈረንስ እንዲደረግም ጥያቄ ያቀረቡ አሉበት ተብሏል። ዜናችን እንደቀጠለ ነው። መንግስት ከብሔራዊ ባንክ መበደር የሚችለው የገንዘብ መጠን በአዲስ ረቂቅ ሕግ ሊገደብ ነው ተብሏል። ባለፉት ዓመታት በ100 ቢሊዮን የሚቆጠር ገንዘብ ከብሔራዊ ባንክ የወሰደው መንግስት ከዚህ በኋላ እንደፈለገ የሚበደርበትን አሰራር የሚከለክል አዲስ ረቂቅ አዋጅ ለተወካዮች ምክር ቤት ቀርቧል። ከሰሞኑ ይፋ የሆነው ይህ ረቂቅ አዋጅ እንዳሰፈረው መንግስት የከፋ ችግር ካልገጠመው በቀር ከብሔራዊ ባንክ ያለ ገደብ የሚበደርበት አሰራር ከዚህ በኋላ በሕግ የተከለከለ ይሆናል። ይህ ድንጋጌ የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ ተካቶ የቀረበም ሲሆን በረቂቅ አዋጁ ክፍል 5 በብሔራዊ ባንክና በመንግስት መካከል የሚኖረውን ግንኙነት ባተተበት ምዕራፍ ውስጥ ተካቷል። በአዋጁ በግልጽ ካልተፈቀደ በስተቀር ብሔራዊ ባንክ በቀጥታም ሆነ በተዘዋዋሪ ለፌዴራል እንዲሁም ለክልል፣ ለማንኛውም የታችኛው የመንግስት አስተዳደር እርከን፣ የከተማ አስተዳደር ወይም የመንግስት ተቋም ብድር መስጠት አይችልም ይላል። የፌዴራል መንግስት ከብሔራዊ ባንክ ሲወሰድ የቆየው ቀጥተኛ ብድር direct advance በሚባል የሚታወቀው የብድር አይነት የገንዘብ ህትመትን በማበረታታት ለሀገሪቱ የዋጋ ንረት መባባስ ከዋነኞቹ ምክንያት ውስጥ ይጠቀሳል። በአዋጁ ማብራሪያ ላይ እንደተጠቆመው በመንግስት ከብሔራዊ ባንክ ጋር ያለው የብድር ግንኙነት በግልጽ ተደንግጎ አለመቀመጡ ችግር መፍጠሩን ያነሳል። ከ1995 አንስቶ እስከ 2000 ዓ.ም ድረስ መንግስት ከብሔራዊ ባንክ በሚወስደው የብድር መጠንና ያከፋፈል ሁኔታ እንዲሁም ወለዱ በሚሰላበት አግባብ ላይ ግልጽ ድንጋጌ እንደነበር የጠቀሰው የአዋጁ ማብራሪያ፣ ነገር ግን እነዚህ መንግስት ከብሔራዊ ባንክ ብድር የሚወስድበትና የሚከፍልበትን እንዲሁም ወለድ የሚሰላበት ድንጋጌ ከ2000 ወዲህ እንዲወጡ መደረጉን አንስቷል። ብዙዎች እነኚህ ገደቦች መነሳታቸው መንግስት በተለይም የፌዴራል መንግስት ከብሔራዊ ባንክ ያለመጠንና ያለ ክፍያ ጊዜ ገደብ እንዲበደር እንዳደረገውና ከብሔራዊ ባንክ የሚወሰድ ብድር ደግሞ ሌሎች ባንኮች እንደሚያደርጉት ከገበያ የተሰበሰበ ሳይሆን በኢኮኖሚ ውስጥ ያልነበረና ከምርት ጋር የማይገናኝ በመሆኑ የዋጋ ንረት እንዲባባስ መንገድን ከፍቷል። የፌዴራል መንግስት ከብሔራዊ ባንክ በዚህ መንገድ በ100 ቢሊዮን ብሮች ተበድሮ ወደ ገበያ ማስገባቱና እነኚህ ብድሮችም አለመመለሳቸውን ለጉዳዩ ቅርብ የሆኑ ምንጮች ያስረዳሉ። የኢትዮጵያ ብሔራዊ ባንክ ባለፈው ዓመት ሐምሌ ወር ላይ ባወጣው መመሪያ የፌዴራል መንግስት በ2016 ከብሔራዊ ባንክ መበደር የሚችለው በ2015 የተበደረውን 1/3 ብቻ እንዲሆን ገድቦት ቆይቷል። አሁን በማዕከላዊ ባንኩ ረቂቅ አዋጅ ላይ ብድርን ለመንግስት መስጠት እንደማይቻል አስቀምጧል። ሆኖም ለፓርላማ የቀረበው ረቂቅ አዋጅ መንግስት ከብሔራዊ ባንክ የሚበደርበትን መንገድ ሙሉ በሙሉ አልዘጋውም። በዚህም ብሔራዊ ባንክ በጥሬ ገንዘብ ፍሰት ላይ የተመሰረተ ጊዜያዊ የኦቨርድራፍት አገልግሎት ወይም የመንግስት ሂሳብ እየታየ በአንድ ዓመት ውስጥ የሚከፈል የአጭር ጊዜ ብድር እንደሚሰጠው ይጠቅሳል። ይህ ግን ሁለት ገደቦች ተጥለውበታል። አንዱ በዚህ መልኩ የሚሰጠው ብድር የፌዴራል መንግስት ያለፉት 3 ዓመታት ገቢው አማካዩ ተወስዶ የአማካዩ 15% መሆኑንና መንግስት በቀጣይ ዓመት ተመሳሳይ የኦቨርድራፍት ብድር መውሰድ ከፈለገ ቀድሞ የወሰደውን ብድር የግድ መመለስ እንዳለበትም ግዴታ ተቀምጧል። በገንዘብ ፖሊሲ ተመን ላይ ተመስርቶ የሚመለስ ወለድም ይታሰብበታል። መንግስት ከተቀመጠለት በላይ ብድር መጠየቅ የሚችለው ከአቅም በላይ የሆነ ችግር ሲያጋጥም፣ ማለትም ያልተጠበቀ የማህበረሰብ ጤና ችግር፣ የተፈጥሮ አደጋ፣ ድርቅ ወይም አጠቃላይ አስቸኳይ ጊዜ አዋጅ ወይም በፌዴራል መንግስት ገቢ ላይ አሉታዊ ተጽዕኖ የሚያሳድሩ የውጭ ኢኮኖሚ ለውጦች ሲኖሩ መሆኑ ተጠቅሷል። ረቂቅ አዋጁም ለሚመለከተው ቋሚ ኮሚቴ በትላንትናው ዕለት ተመርቷል። ይህ ሸገር ታይምስ ነው። የዕለቱ ዜናችን እንደቀጠለ ይገኛል። የፌዴራል ፖሊስ ለህዳሴ ግድብና ለሌሎች የሀገሪቱ ሐይቆች ጥበቃ የሚውል ጀልባዎችን ሊያሰራ መሆኑን አስታወቀ። የኢትዮጵያ ፌዴራል ፖሊስ በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን የፖሊስ ጀልባዎችን ለማሰራት ስምምነት ላይ መድረሱን አስታውቋል። ጀልባዎቹ ለህዳሴ ግድብና ለሌሎች የሀገሪቱ ውሃማ አካላት ጥበቃ የሚውሉ ናቸው ብሏል። በኮርፖሬሽኑ የሚሰሩ ጀልባዎች ዲዛይናቸው በዓለም አቀፍ ደረጃ ተቀባይነት ያላቸው ናቸው ሲል የገለጸው የፌዴራል ፖሊስ ጀልባዎቹ ጥራትና ዲዛይን በጣሊያንና በቻይና ሀገራት እንዲሁም በሌሎች ዓለም አቀፍ ድርጅቶች የተገመገመና አዎንታዊ ምላሽ ያገኘ ነው ሲል አመላክቷል። ጀልባዎቹ ሀገር በቀል በሆነው በመከላከያ ኢንጂነሪንግ ኮርፖሬሽን በሀገር ውስጥ መሰራታቸው በኢትዮጵያ የተጀመረውን ከፍተኛ የቴክኖሎጂ ሽግግርን የሚያፋጥን ነው ያለው ፌዴራል ፖሊስ፣ የኢትዮጵያ ፌዴራል ፖሊስ የጸጥታ ስራ አገልግሎትን የበለጠ የሚያዘምንና ተደራሽነቱን የሚያሳድግ እንደሆነ በስምምነቱ ወቅት መገለጹን አካቷል። የታላቁ የኢትዮጵያ ህዳሴ ግድብ ጥበቃና ሌሎች ውሃማ አካላት ያላቸውን ተቋማት ደህንነት ለመጠበቅ ያለው አስተዋጽኦም ከፍተኛ ነው መባሉን ከፌዴራል ፖሊስ የተገኘው መረጃ ያሳያል። አዲሱ የንብረት ማስመለስ ረቂቅ ህግ በውጭ ሀገራት የሚኖሩ ዲያስፖራዎችን ይጎዳል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ በወቅታዊ የዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥተዋል። አምባሳደር ነብዩ በመግለጫው ወቅት ከተነሱላቸው ጥያቄዎች መካከል ባሳለፍነው ሳምንት ይፋ ስለተደረገው የንብረት ማስመለስ ረቂቅ ህግ አንዱ ነበር። ይህ ረቂቅ ህግ በተለይም በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ላይ ስጋት መደቀኑን፣ ኢትዮጵያ በውጭ ከሚኖሩ ዜጎቿ ጋር ያላትን ግንኙነት ሊጎዳ አይችልም ወይና ዲያስፖራዎችን ኢላማ ያደረገ ይመስላል በሚል ለቀረበላቸው ጥያቄ አምባሳደር ነብዩ ተከታዩን ምላሽ ሰጥተዋል። ህጉ ገና በረቂቅ ደረጃ ላይ ነው። እንደ ውጭ ጉዳይ ሚኒስቴርም እኛ ገና አላየነውም። ረቂቅ ህጉ ከዲያስፖራዎች ጋር በተመለከተ ጉዳት ካለው አስተያየት የምንሰጥበት ይሆናል ሲሉ ምላሽ ሰጥተዋል። ሪፖርተር ጋዜጣ አማርኛው ክፍል ባሳለፍነው እሁድ ይዞት በወጣው ዘገባ የንብረት ማስመለስ ረቂቅ ህግ ወደኋላ 10 ዓመት ድረስ በመሄድ አንድ ሰው ከሚታወቀው መደበኛ ህይወቱ በተለየ ንብረት ካፈራ ንብረቱን በህጋዊ መንገድ ስለማግኘቱ ለፍርድ ቤት እንዲያስረዳ ይገደዳል። እንዲሁም ንብረቱ በህጋዊ መንገድ ስለመፈራቱ የሚያስረዳ ማስረጃ ካልተገኘ መንግስት ንብረቱን የመውረስ መብት እንደሚሰጠው በረቂቅ ህጉ ላይ መቀመጡን በዘገባው ላይ ተጠቅሷል። ሌላኛው በዛሬው መግለጫ ላይ የተነሳው ጉዳይ በኢትዮጵያ ስለተጠለሉ ሱዳናውያን ስደተኞች ከፍተኛ የደህንነት ስጋት እንደተደቀነባቸውና ኢትዮጵያ ተገቢውን ጥበቃና ድጋፍ አላደረገችም የሚለው ጉዳይ ሲሆን፣ የተሻለ ደህንነት ፍለጋ ወደ ኢትዮጵያ የገቡ ሱዳናውያንን ተገቢውን ድጋፍ ለማድረግ የክልልና የፌዴራል መንግስታት የተቀናጀ ጥረት እያደረጉ መሆኑን ተናግረዋል። ኢትዮጵያ በተለያዩ የሰብአዊ ድርጅቶች ውስጥ የሚሰሩ ሰራተኞችን ደህንነት አላስጠበቀችም በሚል ከሰሞኑ የተለያዩ ተቋማት ባወጧቸው ሪፖርቶች ዙሪያም ምላሽ እንዲሰጡ ለአምባሳደር ነብዩ ጥያቄ ቀርቦላቸው ነበር። ቃል አቀባዩም በተለያዩ የኢትዮጵያ አካባቢዎች በተሰማሩ ዓለም አቀፍ የረድኤት ድርጅቶች የሚሰሩ ሰራተኞችን ደህንነት እየጠበቀች መሆኗን፣ ነገር ግን ከሰሞኑ በዚህ ዙሪያ የወጡ ሪፖርቶችን እንዳላዩ ተናግረዋል። የአውሮፓ ህብረት በቅርቡ ኢትዮጵያን በሚመለከት ባወጣው የቪዛ ገደብ ዙሪያ ውይይት እየተደረገ መሆኑን፣ የመኖሪያ ቪዛ ያላገኙ በአውሮፓ የሚኖሩ ኢትዮጵያውያንን የማጣራት ስራና ወደ ሀገራቸው ለመመለስ ውይይቶች ስለመቀጠላቸው አምባሳደር ነብዩ በመግለጫቸው ላይ ጠቅሰዋል። ከወደ ሳውዲ አረቢያ የሀጅ ተጓዦች አሳዛኝ መረጃ ተሰምቷል። ለሀጅ ከተጓዙ ኢትዮጵያውያን መካከል የአምስት ሰዎች ህይወት ማለፉን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። ምክር ቤቱ ባወጣው መግለጫ በሳውዲ በተከሰተው ከባድ ሙቀት ምክንያት በኢትዮጵያ ሀጃጆች ላይ ጉዳት አልደረሰም ብሏል። በሙቀቱ ሳቢያ የተጎዳ ባይኖርም በመኪና አደጋ አንድ አባት ሲሞቱ አራት ሰዎች በህመም ህይወታቸው አልፏል ይላል መግለጫው። በ1445ኛው የሀጅ ስነ ስርዓት የተሳተፉ ኢትዮጵያውያን እንዳመጣጣቸው እንደሚመለሱ ምክር ቤቱ ገልጿል። በዘንድሮ የሀጅ ስነ ስርዓት በከባድ ሙቀት ምክንያት ህይወታቸው ያለፈ ሰዎች ቁጥር ከ1000 መሻገሩ በትላንትናው ዕለት ይፋ መደረጉ ይታወሳል። አጃንስ ፍራንስ ፕሬስ የተለያዩ ሀገራትን ዲፕሎማቶችን ዋቢ አድርጎ ይፋ ባደረገው አሃዝ እስከ ትላንትናው ድረስ የ10 ሀገራት ዜግነት ያላቸው 1081 ሀጃጆች ህይወታቸው ማለፉ ተረጋግጧል። እስካሁን የገቡበት ያልታወቁ ሀጃጆች ፍለጋ የቀጠለም ሲሆን የሟቾች የቀብር ስነ ስርዓት መጀመሩን ተጠቁሟል። ከ1.5 ቢሊዮን በላይ የውጭና ከ300 ሺህ በላይ የሳውዲ ዜጎች የተሳተፉበት የዘንድሮ ሀጅ በከፍተኛ ሙቀት ተፈትኗል። የሀገሪቱ የሜትሮሎጂ ማዕከልም በዚህ ሳምንት የመካ ሙቀት 51.8 ዲግሪ ሴልሺየስ መድረሱን መግለጹ ይታወሳል። በዚህም እድሜያቸው የገፉና ተጓዳኝ ህመሞች ያሉባቸው ከ2700 በላይ ሀጃጆች ሆስፒታል ገብተው እየታከሙ እንደሚገኙም ተገልጾ ነበር። ሚሊዮኖች በሚሳተፉበትና ከእስልምና አምስት ምሰሶዎች አንዱ በሆነው የሀጅ ስነ ስርዓት መጠኑ ይለያይ እንጂ በየዓመቱ በሙቀት ምክንያት የሀጃጆች ሞት ይመዘገባል። ከ8 ዓመት በፊትም በሚና ጠጠር ውርወራ ሲካሄድ በተፈጠረ መረጋገጥ ከ2000 በላይ ሀጃጆች ህይወታቸው ማለፉ የሚታወስ ነው። የዕለቱ ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። በኢትዮጵያ ያሉ የኤርትራና የሱዳን ስደተኞች የጸጥታ ችግሮችና የአቅርቦት አገልግሎቶች እንዲሻሻሉ ጠይቀዋል። በኢትዮጵያና በሰሜን ጎንደር ዞን በዓለም ዋጮ መጠለያ ጣቢያ የሚገኙ የኤርትራውያን ስደተኞች ባለፈው ማክሰኞ በአካባቢያቸው በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል የተኩስ ልውውጥ ተደርጎ አንድ ስደተኛ በበራሪ ጥይት መቁሰሉ ለአሜሪካ ድምፅ ተገልጿል። በሁኔታው ስጋት እንዳደረባቸውም ተናግረዋል። በምዕራብ ጎንደር ዞን ያሉት የሱዳን ስደተኞች ደግሞ የጸጥታና የአገልግሎት አቅርቦት ችግሮች እንዳሉባቸው ጠቅሰው የሚመለከታቸው አካላት ፍላጎታቸውን እንዲያሟሉ ጠይቀዋል። የኢትዮጵያ ስደተኞችና ከስደት ተመላሾች አገልግሎት RRS አማራ ክልል ካለው መጠለያ ጣቢያ ለቀው የወጡ የሱዳን ስደተኞች ወደ ሌላ ቦታ ለማዘዋወር እየሰራ መሆኑን አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ ባወጣው መግለጫ በስደተኞች አገልግሎት ላይ የሚታዩ ክፍተቶች እንዲስተካከሉ ጥሪ አቅርቧል። በመጨረሻም ተቃውሞ የተቀጣጠለባትን የጎረቤት ሀገር ኬንያን ጉዳይ እንመልከት። የኬንያ መንግስት ሊጥል ያሰበውን ቀረጦች በመቃወም አደባባይ በወጡ ሰልፈኞች ላይ በተከፈተ ተኩስ አንድ ወጣት መገደሉ ታውቋል። አገር አቀፍ በሆነው ተቃውሞ ላይ የ29 ዓመቱ ወጣት ህልፈት ህዝቡን አስቆጥቷል ተብሏል። ሬክስ ካንኬ የተሰኘው ወጣት በጥይት ተመቶ ህይወቱ ማለፉን በመዲናዋ ናይሮቢ የሚገኝ አንድ ሆስፒታል ዶክተር ለኬንያ ጋዜጣ ተናግረዋል። የኬንያ የፓርላማ አባላት የተለያዩ ቀረጦችን በያዘው ረቂቅ የፋይናንስ ህግ ላይ እየተከራከሩ ባሉበት በአሁኑ ወቅት ህዝባዊ ተቃውሞዎች ተጠናክረው ቀጥለዋል። ፖሊስ በፓርላማ አቅራቢያ ላይ ለተቃውሞ በተሰበሰቡ ሰልፈኞች ላይ አስለቃሽ ጭስና ውሃ በመርጨት ለመበተን ሞክሯል። ሐሙስ ዕለት ከ100 በላይ ተቃዋሚዎች በቁጥጥር ስር መዋላቸውን ያስታወሰው የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል ፖሊስ ያልተመጣጠነ ኃይል እየተጠቀመ ነው ሲል ከሶታል። ማክሰኞ ዕለት ፓርላማን እንቆጣጠር Occupy Parliament በሚል የአደባባይ ተቃውሞ የህዝብ እምቢተኝነቱን በከፍተኛ ሁኔታ ተጠናክሮ መቀጠል መንግስት አንዳንድ አወዛጋቢ ቀረጦች እንዲሰርዝ አስገድዶታል። ከዚህም ውስጥ ዳቦ ላይ እስከ 16% የሚደርስና በተሽከርካሪዎች ላይ 2.5% ሊጣል የነበሩ ቀረጦች ይገኙበታል። ሆኖም አጠቃላይ የፋይናንስ ህጉ እንዲሰረዝ እየጠየቁ ያሉ ወጣቶች ቁጥራቸው አልተገታም። ተቃውሞና ቁጣቸውን በዊሊያም ሩቶ ላይ አጠቃላይ አስተዳደር ላይ አድርገዋል። ዊሊያም ሩቶ ስልጣን ከተቆጣጠሩ ጀምሮ በርካታ አዳዲስና ተቀባይነት ያላገኙ ግብሮችን አስተዋውቀዋል። ይህም የአገሪቱን ምጣኔ ሀብት እንደሚያኮሰምን እንዲሁም ስራ ማጣት እንደሚያስከትል ተቺዎች እየተናገሩ ነው። ፖሊስ ወጣቱ የተተኮሰበትን ስፍራ እንደጎበኘና አሟሟቱን ለማጣራት ምርመራ እያደረገ መሆኑን ተናግሯል። የሟቹ እናት ጊሊያን ሙያንኦ ለሲቲዝን ቲቪ እንደተናገሩት ልጃቸው ከስራ ሲመለስ በጥይት በተተኮሰበት ወቅት ፖሊስ እየረጨ የነበረውን አስለቃሽ ጭስ ለመሸሽ እየሞከረም ነበር ብለዋል። በማዕከላዊ ናይሮቢ በሚገኘው ብሌስ ሆስፒታል ቢወሰድም ሕይወቱ ማለፉን የአካባቢው ባለስልጣናት ተናግረዋል። በጥይት የተመታው በጭኑ ላይ የላይኛው መካከለኛ ክፍል ላይ ነው። ወደ ሆስፒታላችን ከመድረሱ በፊት በከፍተኛ ሁኔታ ደም ፈሶት ለሞት ተዳርጓል ሲሉም ዶክተሩ መናገራቸውን ኔሽን የተሰኘው የዜና ድረገጽ ዘግቧል። ከፍተኛ ተቃውሞ እየቀረበበት ያለው ይህ አወዛጋቢ ረቂቅ የመጀመሪያውን ዙር ያለፈ ሲሆን ሕግ ሆኖ ለመጽደቅ በመጪው ማክሰኞ ድምጽ ይሰጥበታል። መንግስት ሀገሪቱ ያለባትን 80 ቢሊዮን ዶላር የሚጠጋ ብሔራዊ ዕዳ ለመቀነስ የተለያዩ ግብሮችን መጣል አንዱ እርምጃ ነው ይላል። ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።